አደረሳችሁ። በዓሉ የሰላም የጤና እንዲሆንልን እመኛለሁ። በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ፣
የዓለም መድኃኒት የጌታ ትንሣኤ። 40 ቀን 40 ማት ገዳመ ቆሮንቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆነ። ኤሎሄ ኤሎሄ አባት ሆይ አደራ ከነፍሴን አለ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታችን ተነሳ።
ሞትን ድል አድርጎ ጌታችን ተነሳ።
በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ። ያው እንቀውጠዋለን። አመት በዓል ነው አይደል? እንቀውጠዋለን። እኔ ቡሼ ድንቡሌኔ ኔማኖና ኬጦኔ በሻቼ ኔማኖና ሲል ይህንኑ እናንተ ትደግሙታላችሁ ማለት ነው። ከዛ እኔ ስቀጥል ኔማኖና እያላችሁ ትቀጥላላችሁ። ተግባብተናል አይደለ? አመሰግናለሁ። Bushe dumbullene ne manoona, kexone beshache ne manoona. Shi. Abo mane dumbullene ne manoona, kexone beshache ne manoona. Shi. Sharata lishumo ne manoona, konine shumeshe. Mane shawusha libido, oho konine chimeshe. Ona mane abbi bera bega, oho ne choshidotone. Ona mane abbi meno maga, ona ne choshanotone. Mane dumbulene ne manoona, kexone beshache ne manoona. Shi. Abo mane dumbulene ne manoona, kexone beshache ne manoona. Ikka kaalli ceego ne manoona, konine ceeggeshe. Mane ikka kaalli echo, aha konine echeshe. Abo mane dumbulene ne manoona, kexone beshache ne manoona. Shi, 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 shi. Yeerimba, woddi gallato. Yeerimba. Hashumanene mane gawatine, hashumanene mane ejomine, manene mane gawatine, manene mane ejomine, mane sayachine, mane mane geeshachine, manene mane bongachine, manene mane sayachine. Ne gasho ta gasho, ne gasho holliga, manene mane ejomine, manene mane kafachine, alla ne gallo.
የታሰበ አሳቢ። ሐሳብ ተንሳፈፈ፣ መሬት መያዝ ፈራ፣ ቃል መሆን አቃተው፣ እጅግ ልቡ ራደ፣ መከሰት አስፈራው። ቃል ሐሳብ ናፈቀ፣ ከተጨባጭነት በፍቅር ወደቀ፣ በመብሰልሰል ወፍጮ በራስ ተሰለቀ፣ ረቀቀ፣ ደመቀ፣ መጠቀ፣ ፈለቀ፣ ተለቀ፣ ወደቀ። ሐሳብ ተዛነፈ፣ ከከፍታው በላይ በክንፍ አልቦ ሂደት በረረ፣ ከነፈ። ሐሳብ ተንሳፈፈ። ሐሳብ ተጸነሰ፣ ሐሳብ ተወለደ፣ ሐሳብ ጎለበተ፣ ሄደ፣ ተሰደደ፣ ከመሞት ማህፀን በሕይወት ተወለደ። ሐሳብ ሰው አሰበ፣ በሕያዋን ሕዋስ ኃያል ቃል ሊያፈራ የቅኔ ምርጥ ዘር በምናቡ ማሳ አዘራዝሮ ዘራ። ሐሳብ ግዘፍ ነሳ፣ የማውጠንጠን ድንበር ለመጣስ ተነሳ፣ ዕድሜ ልክ ሊታወስ በቅጽበት ተረሳ። ምናብ ተከሰተ፣ ሐሳብ ተጀመረ፣ ሐሳብ ተቀመረ፣ ግጥም ተወለደ፣ ሕይወት ተጀመረ። አመረ፣ ሰመረ፣ ከነፈ፣ በረረ፣ አረገ፣ ሰረገ፣ ጨመተ፣ ቀበጠ፣ አበጠ፣ ፈረጠ፣ ተወለደ፣ ሞተ። ቃል ሹመት ተሾመ፣ ክህነት ተካነ፣ ከስሌት ውቅያኖስ ወደ ጥበብ ሰማይ ሊዳምን ተነነ። ዳምኖም አልቦዘነ፣ ደዌ የሚፈውስ የቃል ጸበል ሆነ። ጸበለ፣ ፈወሰ፣ አነጸ፣ አፈረሰ፣ ሰበከ፣ ቀደሰ፣ ወረሰ፣ አወረሰ፣ ቀጠለ፣ በጠሰ፣ ናጠ፣ በጠበጠ፣ ሰፈፈ፣ ዘቀጠ። ሐሳብ ሰው አሰበ፣ ያሰላሳዩን ነፍስ በቅኔ ዘረፈ፣ በግጥም ወሰበ። የታደለ አሳቢ ለሐሳብ ምርጥ የሆነ በመረጠው ሐሳብ ቀድሞ እያስከተለ በወግ ተከወነ። ሰው በሐሳብ ሲታሰብ፣ ድንቅ ስንኝ ሲቋጠር፣ ውብ ዜማ ሲሰመር፣ ውብ መስመር ሲቀመር፣ ምድር ታረግዳለች፣ ምህዋሯን ስታ የአሳቢውን ራስ መዞር ትይዛለች። ሙሉዋ ጨረቃ ጮቤ ትረግጣለች። ጥቁሩ ሰማይ ላይ ወርቃማ እንባዋን ማፍሰስ ትይዛለች። ፀሐይ ተደማለች፣ ምህዋሯን ስታ በምዕራብ ወጥታለች። ሐሳብ ሰው አሰበ፣ ሰው በሐሳብ ታሰበ፣ ወደ ጥልቅነቱ ወደ ምጥቅነቱ ተዋበ፣ ተሳበ። ሐሳብ መሬት ያዘ፣ ቃል ሆነ አማረበት፣ ከሕይወት ተጋባ፣ በማኝ ፊት አሰረ የጥበብ ቀለበት። ሐሳብ ተሞሸረ፣ ሐሳብ ተሰረገ፣ ወደ አለመታሰብ ገዘፈ፣ አደገ። ሐሳብ ዓለም ናቀ፣ በቃ መነኮሰ፣ በገሃድ ሊገዝፍ በሚስጥር አነሰ። አሳቢና አሳቢው ሁለቱም ተለዩ ከሚያሳስባቸው፣ 80 ቀደዱ ሰመረ ፍቻቸው። ሐሳብ ሰው አሰበ፣ ሰው በሐሳብ ታሰበ፣ አሰበ፣ ታሰበ፣ መጠቀ፣ ረቀቀ፣ አለቀ፣ ደቀ።
እሱም ያውቃታል፣ እኔም አውቃታለሁ። ሁለት መስመር ናት። እንዲህ እንደ ዛሬው ጠጪው ሳይንጋጋ ፍሬዘር አድማሱ ቅጂ እንዳለ ነጋ።
ሁለት ብቻ ነው አዲስዬ ነገር ሁለት መስመር።
አዲስን ጠይቀው።
ቅጂ እንዳለ ነጋ ነው ያልከው። ቅዱ፣ ቅዱ እየቀዳችሁ። እሺ።
በዓል እናድርገው ብዬ።
እውነት ነው፣ እውነት ነው።
ሁልጊዜ እንትን ነገር ነው። ሁልጊዜ አዲስ ነው ለኛ። አሁን እንቁጣጣሽና መስቀል በጣም ቅርብ ናቸው። ከመስቀል በኋላ ፋሲካ አለ። ከዛ አስራ ምናምን ቀን፣ ከዛ ፍልሰታ ራሷ የራሷ ቦታ አላት። እና ያንን ነገር የምናከብረው ክብረ በዓል ብለን ነው። Basically የበዓል ክብር ማለታችን ነው። እና ለሁሉም በጉም ፍየሉም ዶሮውም ምኑም ምኑም የሚሰራለት፣ ምናልባትም ጎረቤትና ጎረቤት፣ ቤተሰብና ስጋ ዘመድ የሚጠራበት ምናምን ሊሆን ይችላል። እንትን አለው፣ የራሱ አግባብ አለው። እና ለበዓል ብለህ የምታዘጋጀው፣ ለበዓል ብለህ የምትዘጋጅበት ገንዘብም ሆነ የአእምሮ እንትን ዝግጅት አለህ፣ psychological ማለት ነው። እና ያንን የምታደርገው ለብዙ ምክንያት ነው። ከብዙዎቹ አንዱ ልጆችህ ያንን በዓል ይዘው እንዲያድጉ ለማድረግም ነው። አንደኛው factor እሱ ነው። ሁለተኛው factor ሁሉንም በዓላት በዓመት አንድ ቀን የሚመጡ እያደረግን ስለምናስባቸው፣ አምስት ምን ያህል ባህል በዓላት እንኳን ቢኖሩ አንተ still የምታስበው በዓመት ውስጥ አንድ እንዳከበርክ ነው። ግን አምስት ነው ያከበርከው። እያንዳንዱን እየቆጠርክ ካሰብከው ልክ እንደዚያ ነው የሚሆነው። እኔ ሁል ጊዜም ያስገርመኛል ይሄ። ለዚህ አዲስ ነን። እኔ ፈረንሳይ ሀገር በነበርኩበት ጊዜ Christmas መጣ። የፈረንጆቹ Christmas ሌላ ቀን ነው፣ የኛ ገና ሌላ ቀን ነው። ስለዚህ ጓደኞቼን ስጠራቸው፣ ኢትዮጵያውያኑን ማለት ነው፣ ሀበሾቹ ስጠራቸው ሁለት በዓል ነው ያከበርነው አብረን ማለት ነው። እነሱ የፈረንጆቹን ጠሩኝ፣ እኔ የሀበሾቹን ጠራኋቸው፣ ሀበሻን ጠራኋቸው ማለት ነው። ግን ሁለታችንም ሀበሾች ነን ዞሮ ዞሮ። እና እዛ ያከበርነውን በዓል በፍጹም አልረሳውም። ልዩነቱ ምንድን ነው? እኔ ካልታረደ በዓል በዓል አይመስለኝም። እንደሚገመተው እንደ ዛሬ ኮሮና ምናምን ሳይመጣ ጥሬ ስጋ በጣም እወዳለሁ። ስለዚህ ጥሬ ስጋ ካላመጣችሁ ብዬ ዘራፍ አልኩ እዛ ማለት ፈረንሳይ ሆኜ። እነሱ ደግሞ ገና በቱርክ አሳርደው ነው የሚያመጡት።
እዛው አይታረድም።
አይቻልም፣ ከተማ ውስጥማ አትችልም። እዛ ጫካ ወስደው አርደው ምናምን በልተው ነው የሚያመጡት።
እሺ።
እሱን እንደገና በትሪ ምናምን ይዘው መጡ ቤት ማለት ነው። እኔ ደግሞ አበሻዎቹን ጋበዝኩ ኑና ምናምን ብያቸው እዛ ተቀመጥን ማለት ነው። እና ፈረንሳዮቹ ሁልጊዜ የማልረሳው ሴናሪዮ ነው ይሄ። ሁላችንም ቢላ ቢላችንን ይዘን መቁረጥ ጀመርን ማለት ነው። ፈረንሳዮቹ ቀስ ቀስ እያሉ ላሽ።
ሆቴል ነው፣ ሆቴል ነው?
ቤት ውስጥ።
ቤት ውስጥ።
ምክንያቱም እንዲህ እነዚህ ጥቁሮች ወይም አበሾች ቢላ ይዘው እንደዚህ እንትን የሚሉ ማንን ይምራሉ በሚል አይነት።
አይተው ካላወቁ ከባድ ነው።
በጣም ከባድ ነው ለነሱ፣ በጣም ከባድ scene ነው። ምክንያቱም ብዙ ነና፣ 12 13 እንሆናለን አበሾቹ። ያ ሁሉ ሰው ቢላ ይዟል እና ማመን አልቻሉም። እንደዚህ አይነት scene አይተው አያውቁም። ስለዚህ አቆራረጡ አለ ምናምን።
አበላላችሁስ ደግሞ አቆራረጣችሁ
አዎ። ከዛ ሽል ሽል ብለው ብቻ ጠፉ ሰዎቹ። ስናይ እኛው ብቻ ቀረን ማለት ነው። ፈረንጅ ማት ፈረንጅ ተጋብዞ እነሱ ሄደዋል ድሮ። ምንም አንድ እስክንቆርጥ አልጠበቁንም እኮ። በቃ እንትኑ ያሳስባል። ለእነሱ አይነት ሳይኮሎጂ አይመችም። እነሱም እኮ roast እንትን አላቸው። የሆነ ስሙን አሁን ረሳሁት። የሆነ ትንሽ ደሙን ያለቀቀ ስጋ ይበላሉ።
እንደኛው ጥሬ ማለት ነው ነገርየው። እና እኔ እንደውም ደሙ ያለው ስጋ ይደብረኝ ነበር እዛ። እነሱ ግን በቃ እንትን ማለት ነው እያሉ ዝም ብለው እንትኑን ተቀበሉት፣ ጭንቅላታቸው ተቀበለው ጉዳዩ። እና እዛ የውጪ በዓል አከባበር በጣም እንትን ይለኛል፣ የማረሳው ነው። Scene ኡ ትልቅ እንትን ነው ለእኔ።
ፈረንሳይን ካነሳ ሁለት ጥያቄዎች አሉኝ በፈረንሳይ ዙሪያ። አንደኛው እየተማርክ ነው አንድ አፓርተማ ውስጥ እየኖርክ ስለገጠመህ አንድ ስለተደበደበ ሰው የገጠመህን ገጠመኝ ብታጫውት።
እንግዲህ የምኖረው ፈረንሳዮቹ በሰጡኝ ክፍል ውስጥ ነው የምኖረው። ላይ ሆኜ ታች መስኮት ላይ ድምፅ እሰማለሁ። የሆነ የሚያስጓጉር ሰው ድምፅ፣ እንደዚህ በጣም እንትን የሚል የስቃይ ድምፅ ሰማሁና መስኮቴን ከፍቼ ወደ ታች ሳይ ሰውየው ደም በደም ሆኗል፣ እዛ ጋ ወድቋል። እዛ ይሄንንማ እኔ አይቼ ማለፍ የለብኝም ብዬ፣ እኔ ሁለተኛው ፎቅ ላይ ነኝ፣ ወረድኩና ሄድኩኝ። ከዛ እንደምንም ደግፌው እኔ ክፍል ይዤው ሄድኩኝ። ከዛ እዛ አስገባሁት።
ፈረንሳይ ነው ጥቁር ነው?
ፈረንሳይ። ከዛ ለካ አይነካም እንደዚህ የተጎዳ ሰው ምናምን፣ አባዲናው ምናምኑም አባዲና ልበለው በእኛ፣ አሻራ መርማሪው ምኑ ምኑም ሁሉም ተግተልትለው መጡልኝ ነው የምልህ። የፈረንሳይ ፖሊስ ጠቅላላ መጥተው ይህን ሰውዬ ጥቃት አድርሰህበታል አሉኝ።
ባዳንከው?
ባገዝኩት። አዎ። ከዛ ጥቃት አድርሰህበታል ተጠያቂ ነህ አለኝ መቶ አለቃው። ሰውየው ደም በደም ሆኗል፣ ወለላችን ደም በደም ሆኗል። ከዛ አንደኛው ሰውዬ ለካ ኢትዮጵያ መጥቶ ነበር አንድ ጊዜ ፈረንሳዩ፣ እና ፓስፖርት አለኝ አሳየሁት። ኢትዮጵያ የሚለውን ሲያይ "Oh, this guy is okay፣ ችግር የለም፣ ኢትዮጵያውያን እንደዚህ ናቸው፣ የዚህን ሀገር ሕግ አያውቁም፣ ግን በራሳቸው ስብዕና ሰዎችን የመርዳት ፍላጎት አላቸው። ስለዚህም ተጠያቂ አይሆንም፣ ፖሊስ ጣቢያም አይመጣም አለና ወሰነልኝ ማለት ነው ሰውየው ያ ሉትናንቱ። ከዛ በቃ ተደሰትኩኝ። ወለሉን ጠራርጌ ምናምን ስቆይ እዛ ቤት የሰጡኝ ሰዎች መጡ። ምክንያቱም ተደውሎላቸዋል። የቤት ቁጥር አይተው ፖሊስ ጣቢያ ነው የሚደውሉት ቀጥታ እነዛ ፖሊሶች። መጀመሪያ እሱን ነው ያደረጉት። ስለዚህም መጡ ማለት ነው እነዚያ።
ለፖሊስ የደወሉት?
አይደለም፣ እኔን host ያደረጉኝ እዛ እኔን የተቀበሉኝ ሰዎች እና ክፍሎች የሰጡኝ ሰዎች በቃ ደንግጠው እነሱም በረው መጡ ማለት ነው። ምክንያቱም ፖሊስ ወዲያው ነው የሚደውለው። የእነሱ network system በጣም ኃይለኛ ነው። እዚህ ደውለህ ደውለህ ላይመጡልህ ይችላሉ። እዛ ግን እንደሱ ብሎ ነገር የለም። ገና incident ኡ happen ሲያደርግ somebody ይደውላል ወደ ፖሊስ ጣቢያ። ከዛ በኋላ የቤት ቁጥር ማየትና መምጣት ነው ፖሊሶቹ። ያው system፣ street system አላቸው፣ መንገዳቸው ግልጽ ነው ምናምን። እና መጥተው ሲያየኝ ሰውየው "Oh, this guy is from Ethiopia። ኢትዮጵያውያን እንደዚህ አይነት ክፋት የላቸውም። እኔ አውቃቸዋለሁ። ኢትዮጵያ ሄጄ አዲስ አበባ ኖሬያለሁ። ስለዚህ ተመለሱ" አላቸው ፖሊሶቹ።
ትልቅ ድል ነው።
አዎ። ለእኛም ለሀገራችን።
እኮ።
ገጽታ ግንባታ።
አዎ። እንጃ አሁን ተበላሽቶ ሊሆን ይችላል እንጂ ድሮ እንደዚህ ነበር ልባችን። እንግዲህ at least ለተጎዳ ታዝናለህ፣ ለቆሰለ መጠገን ትፈልጋለህ፣ ቢቻል ሆስፒታል ትወስደዋለህ፣ ብዙ ነገር ታደርጋለህ በዚያን ዘመን እኔ እስከማውቀው። እና እኔም በዚሁ የደግ ስሜት ነው ታች የወረድኩት እንጂ የሀገሪቱ ሕግ አሻራ እንኳን ካሳረፍክ ተጠያቂ ነህ ምናምን የሚለውን እኔ አላውቅም። የእነሱ ሕግ ነው።
ግን የምችለውን ያህል ጎትቼም ምን ብዬም ሁለተኛ ፎቅ ወስጄ አግዤዋለሁ። ቢያንስ አጥቤዋለሁ ምናምን ምናምን። ተጎድቷል ሰውየው።
እዛው ፈረንሳይ ሀገር ነው አንድ የሙዚቃ ውይይት ላይ ሙዚቃ choreography ነው ሙዚቃ feeling ነው የሚል አንድ መከራከሪያ አቅርበህ ነበር አሉ። እስቲ ስለ እሱ አጫውተን።
I think የሙዚቃዊ issue መሰለ፣ actually ሙዚቃ actual ሳይሆን ስለ ዳንስ ነው ያወራነው።
ስለ ዳንስ፣ እሺ።
Dance is a number የሚሉት ነገር theory ያላቸው እዛ ፈረንሳይ ሀገር። ማለት የምትደንስ ከሆነ አንድ ሁለት ሶስት አራት፣ አንድ ሁለት ሶስት አራት እያልክ መንቀሳቀስ ነው እነሱ ዳንስ የሚሉት። እኔ ደግሞ ተከራከርኳቸው። እኛ ሀገር እንደዚህ ነገር የለም። በጥምቀት በዓል ለምሳሌ ዛፍ ላይ ወጥቶ ዘፈን የሚያይ ሰውዬ ከተወሰነ ግማሽ ሰዓት በኋላ ከዛፉ ላይ ተስፈንጥሮ ወርዶ እስክስታ ይጀምራል። ይነሽጠዋል።
አየር ላይ ተነሽጦ።
ከአየር ላይ ተነሽጦ ማለት ነው። ምክንያቱም ስሜት ነው፣ ምንም ጥያቄ የለውም።
ስሜት ነው ማለት ነው።
Dance is an emotion እና dance is a number ነው ክርክሩ። ስሜት ነው ካልከው ስሜት ነው። አዎ። እና ስሜቱ ነው እንጂ የሚቀሰቅስህ። አሁን ለምሳሌ ከበህ ትጫወታለህ በጥምቀት በዓል እንበል፣ መቼ እንደሚገባ ሳታውቅ ነው የነሸጠው ነው የሚቀላቀለው።
የነሸጠው ነው የሚቀላቀለው።
በቃ ሌላ ነገር የለውም። ለዚህ ነው አዎ ምንም ጥናት የለውም።
ተጠንቶ አይደለም ነው።
እና ይሄን ዳንስ እችላለሁ አልችልምም አያስፈልግህም። እንደነሸጠህ መግባት ነው በቃ። እና በዚህ ተከራክሬያቸው ነበር። አንድ ዩኒቨርሲቲ ውስጥ ክርክር ነበር እና በዛ ላይ እኔ በዚህኛው side ሆኜ ነበር የምከራከረው፣ በኢትዮጵያ side። ስሜት ነው፣ emotion ነው እንጂ dance is a number ብሎ ነገር የለም። ዳንስ ቁጥር ነው። አንድ ሁለት ሶስት አራት እያልክ የምትደንሰው ነገር አይደለም። Rush ነው የምታደርገው፣ በራስህ ስሜት ነው ጠልቀህ የምትገባው እዛ ውስጥ እና ይሄ አይሆንም፣ በእኛ አያስኬድም። ብዙ ተከራከርኳቸውና I think በኋላ convinced ሆነው የገባቸው ይመስለኛል። ግማሾቹ እንደ ባህላችሁ የሚል ነገር አመጡ። ግማሾቹ እንዴት እንደምንቀባበል እንኳን አያውቁም። አንተ እኮ እስክስታ እየተጫወትክ ማን እንደሚገጥምህ እስክስታ አታውቅም። እሱን ካወቅክማ እንትን ነው፣ choreographic ጥናት ነው የምታካሄደው ያለው።
Choreography
እንደሱ አይደለም። ማንም ይሁን ማን ጨዋታው ጨዋታችን ነው፣ ስሜቱ ስሜታችን ነው። ስለዚህም ተነስተን የሆነ ዳንስ ውስጥ ስንገባ የፈለገ ሰው ይገጥመሃል ይገጥመሃል ወይ አብሮ ይጨፍራል። እና እንደዚህ አይነት ዳንኪራ ባለበት ሀገር ሄጄ እዛ የእነሱን የ dance is a number ለመቀበል በጣም ከበደኝ። አይቻልም ብዬ ተከራከርኩ ማለት ነው። በዛ ምክንያት ነው እንግዲህ ትልቁ ጉዳይ የነበረው ማለት ነው።
በጣም አሪፍ። የሜስ ጋሽ ነብይ ብዙ ጊዜ ሰው የሚያውቀው አዲስ አድማስ ጋዜጣ አዘጋጅ ነው። ነጭ ጥቁር ግራጫ፣ ስውር ስፌታ አንድ ሁለት፣ አንድና ሁለት፣ ነገም ሌላ ቀን ነው፣ የእኛ ሰው አሜሪካ።
የእኛ ሰው በምን
ግን የዘፈን ግጥም እንደሚሰራ ብዙ ሰው አያውቅምና በጣም ቆንጆ ቆንጆ የዘፈን ግጥሞች ሰርተሃልና እነሱን ትነግረናለህ ጋሽ ነብይ?
I think mainly በጣም የሚታወቀው ማለባበስ ይቅር የሚለው ነው።
ማለባበስ ይቅር።
ማለባበስ ይቅር።
ለነገሩ አርስቱ ማለባበስ ይቅር አይደለም። ሰው ግን አዝማቹ ቀለለውና ማለባበስ ይቅር ብሎ ያስበዋል። አሁን
ርዕሱ ምንድን ነው?
ማፍቀር ነው መሰልጠን
ማፈቀሩ ነው መሰለኝ።
ማፍቀር ነው መሰልጠን ነው።
ነው የሚለው። እና ለሆነ ፕሮግራም ነበር የሰራሁት ያን ጊዜ። በስምንት ድምፃውያን መዘፈኑ ልዩ ያደርገዋል። ሁሉም አሉበት እንግዲህ የምታውቋቸው ዘፋኞች በሙሉ አሉ።
እነ ጸደኒያ እዚህ እና እንደምገምተው enjoy አድርገውታል ራሳቸው በደንብ። Emotion ኣቸውን በደንብ አይታችሁት ከሆነ የሚያስገርም emotion ነው ያላቸው። እዛ ለስምንት ሆነው ሲዘፍኑ ባላቸው mood ውስጥ በቃ ንጥቅ እያሉ ነው የሚገቡት። ከስሜት ነው ይገቡ የነበረው እና እሱ ያስደስተኛል በጣም። ምክንያቱም ሌሎች ሶስት አራት ዘፈኖች even ለጥላሁን ገሰሰም የሰጠኋቸው ነበሩ። እኔ ከእስር ቤት ሳልወጣ እሱ የት እንዳደረሳቸው አላውቅም፣ ግን ጽፌ ሰጥቼዋለሁ። ያኔ ፋንታሁን ሰጥቼዋለሁ። ይሄ ምን ነበር የሚለው? በእናትህ ራሱ ጠፍቶኛል። ይሄ anyway ሲመጣልኝ እነግርሃለሁ።
ግን ጋሽ ነባ ብዙ ጊዜ
አንድ ሶስት ሰጥቼዋለሁ መሰለኝ ለፋንታሁን።
ግን ብዙ ጊዜ ጋሽ ነባ፣ እኔም ሳቅህ እኔም ጣሴም ስናቅህ ብዙ ጊዜ የመታሰቢያ ግጥሞችን ነው የምጽፈው። ስውር ስፌት ላይም ብዙ ግጥሞች አሉና ክስተቶች ላይ ለምሳሌ አትሌቶች ሲያሸንፉ፣ አንድ ሀገራዊ ጉዳይ ሲሆን ወዲያው የሚመጡ ግጥሞች አሉ። አዲስ አድማስ ላይ ብዙ የምናነባቸው አሉ። እንደው ውስጥ የቀረውና እንደው ሰውም ጋር የቀረው እንደዚህ እንደው የምታስታውሰው ግጥም አለ? እንደው ለዚህ የጻፍኩት ትክክል ነው ብለህ?
ነገር የገባት ሰጎን የሚለው።
ለሯጯ ለመሰረት ለጥሩነሽ።
ለሯጯ። አይደለም፣ ለጥሩነሽ እሱን ወደዋለሁ በጣም።
ጥሩነሽ ዲባባ።
ደስ ይላል ቃሉ፣ ነገር የገባት ሰው።
ሲድኒ ላይ የት ኦሎምፒክ ላይ?
ሲድኒ ነው እንዳያሸነፈችው እሷ።
ኦሎምፒክ ነው፣ ኦሎምፒክ ላይ።
ለሲድኒ ለኃይሌ ጽፌያለሁ አስታውሳለሁ።
ለሲድኒ እና ኃይሌ ናቸው።
በጣም ብዙ ለጋሽ ጥላሁን፣ ለጋሽ ጸጋዬ፣ ለመስፍን ሀብተ ማርያም።
አዎ፣ ለብዙዎቹ እንደዛ።
ለጥላሁን እንደውም ሁለት መሰለኝ።
አዎ።
ከቀብር በፊትና ከቀብር በኋላ።
አዎ።
በጣም ይገርማል። የዘፈን ግጥምና የግጥም መድብል ግጥም ምንድን ነው? እንዴት ነው? ልዩነት አለው እንዴ ጋሽ ነው?
አለው። አዎ። የዘፈን ግጥም የምታተኩረው lyrics ኡ ላይ ነው፣ አዚያዚያሙ ላይ ነው የምታተኩረው። More የምትሰማው ዜማውን ነው በልቦና ማለት ነው። እሱን እየሰማ ነው የምጽፈው። የ normal ግጥም ግን ስትጽፍ ፍልስፍናውን ታስባለህ፣ ቤት አመታቱን ታያለህ። ሶስት አራት አይነት የቤት አመታት አለ፣ ትመርጣለህ ከነሱ ውስጥ። ይሄኛው ግን mostly የወል ግጥሞች ናቸው የሚሆኑት። የኛ lyrics ዘፈኖች፣ የዜማ ዘፈኖች ብዙ ጊዜ የወል ግጥም ናቸው። ቤት አመታታቸው አይነት ናቸው። በዛ ላይ simple መሆን አለባቸው። ለማንም ሰው ሊከብደው አይገባም። እንደዚህ የዘፈን ግጥም ከሆነ ሁሉም ሰው ሰምቶት አብሮ ሊል የሚችል መሆን አለበት እንጂ
ስውር ስፌት መሆን የለበትም።
ስውር ስፌት መሆን የለበትም። አዎ፣ ስውር ስፌት መሆን የለበትም።
ጎጆ ኦሆይ ገላ ኦሆይ ሀረግ በወረሰው ኦሆይ ገላ ኦሆይ ይወጣል ቱባ ልጄ ኦሆይ ገላ ኦሆይ በቅባቴ ራሱ ኦሆይ ገላ ኦሆይ ጎፈሬው ከፊቱ ኦሆይ ገላ ኦሆይ ይላል ደፋ ቀና ኦሆይ ገላ ኦሆይ እንዳልተኛ አረገኝ ኦሆይ ገላ ኦሆይ እንዳላንቀላፋ ኦሆይ ገላ ኦሆይ ገላ። አመለኛው ቤቴ ፍቅር ነው ማገሩ፣ አመለኛው ቤቴ ፍቅር ነው ማገሩ። ሰተት ብለህ ግባ ይረበሽ መንደሩ። ሰተት ብለህ ግባ ይረበሽ መንደሩ። ጉብል መኖሪያዋን ትመርጋለች በበት፣ ጉብል መኖሪያዋን ትመርጋለች በበት። ትዝ አለኝ አንገትሽ ሽጉጥ የምልበት፣ ትዝ አለኝ አንገትሽ ሽጉጥ የምልበት። ውቤ ውብ አበባ እንደ ድሯችን፣ ውቤ ውብ አበባ እንደ ድሯችን፣ ሆዴ ተለመነኝ እንሁን አብረን፣ ሆዴ ተለመነኝ በሰባራ ፎሌ አይጠለቅም፣ በሰባራ ፎሌ አይጠለቅም። እኔ ወድካለሁ አንተን ግን አላውቅም። እኔ ወድካለሁ ለመድኩ ፍቅርን አንተ አንጀቴ ሆይ፣ ለመድኩ ፍቅርን አንተ አንጀቴ ሆይ፣ ፍቅር ከኔ ሌላ አስማማ ሆይ፣ ፍቅር ከኔ ሌላ ተስማማ ሆይ፣ ከአንጀቴ ተቆርጦ ከሆዴ ከወጣ፣ ከአንጀቴ ተቆርጦ ከሆዴ ከወጣ፣ እንግዲህ ሐኪም ልቀጥል ወጣ፣ እንግዲህ ሐኪሙ ልቀጥል ወጣ። ኦሆይ በደሰሰ ጎጆ፣ ኦሆይ ገላ፣ ኦሆይ ሐረግ በወረሰው፣ ኦሆይ ይወጣል ቱባ ልጅ፣ ኦሆይ በቅባቴ ራሰው፣ ኦሆይ ጎፈሬው ከፊቱ፣ ኦሆይ ይላል ደፋ ቀና፣ ኦሆይ እንዳልተኛ አረገኝ፣ ኦሆይ ገላ፣ ኦሆይ እንዳላንቀላፋ፣ ኦሆይ ገላ፣ ኦሆይ ገላ። አመለኛው ቤቴ ፍቅር ነው አገሩ፣ አመለኛው ቤቴ ፍቅር ነው ማገሩ። ሰተት ብለህ ግባ ይረበሽ መንደሩ፣ ሰተት ብለህ ግባ ይረበሽ መንደሩ። ጉብል መኖሪያዋን ትመርጋለች በበት፣ ጉብል መኖሪያዋን ትመርጋለች በበት። ትዝ አለኝ አንገትሽ ሽጉጥ የምልበት፣ ትዝ አለኝ አንገትሽ ሽጉጥ የምልበት። እናመሰግናለን።
አንድ ሁለት አጫጭር ግጥሞችን ጣል ከማድረጌ በፊት ለመላው የክርስትና እምነት ተከታዮች በውጭም በውስጥም ያላችሁ እንኳን አደረሳችሁ አደረሰን ማለት እወዳለሁ።
ንቃት፣ መነሳት፣ ካሉበት ይበልጥ ከፍታ፣ መበርታት፣ አለመክሸፍ ቅንጣት ላፍታ፣ ከጉልበት ላይ ፍርጥም ጉልበት፣ ከተስፋ ላይ ሙሉ እምነት፣ የሰላም ካባን መደረብ፣ ደርቆ እንደገና ማበብ፣ በአብሮነት ቃል ጥፍጥና፣ በመንፈስ ኃይል መሆን ደህና። ይኸው ስጋ አልባ አካልነት የመንፈስ ጉልበቱ ርቆ ቅርብነት አድርጎኛል ብርቱ። ጭስ። እኔ ማለት ጭስ ነኝ፣ መውጫ መግቢያ የማላጣ፣ የማልሞክረው የሌለኝ ወደ ሰማይ እስክወጣ። ምናልባት ግን ጭስ ካልሆንኩ ስጋ ሆኖ ሰውነቴ፣ እኔ ማለት ደፋር ሴት ነኝ፣ መፍጨርጨር ነው ሽልማቴ። አመሰግናለሁ።
ያው በዓልም አይደል፣ ወጣት ስለሆንን ቆንጆ የወጣት ወጣት የሚሸት አንድ ሀሳብ ልጋብዛችሁ ብዬ ነው። የሀሳቦች ዜማ። እንዲህ ወደ አመሻሽ፣ እንዲህ ወደ አመሻሽ ጀንበር ስትዘቀዝቅ አየር ቀዝቀዝ ሲል ቀይ ወይን መጎንጨት፣ ከበረደ ገላ እሳት ለማመንጨት፣ ከደልዳላ ወንበር ሐረግ ሽንጥ ካላት ጋር በምቾት መቀመጥ፣ በአይን ፍቅር ቋንቋ ከአይን ብሌን መስመጥ፣ ችርስ ብሎ ማጋጨት፣ የተቀዳን ወይን በረዥም ብርጭቆ ሳብ ግጥም ማድረግ ወገቡ ላይ አንቆ ችርስ ከእንደገና ሙቀት እንዲጨምር ስሜት እንዲቃጠል ጣፋጭ ወሬን ማውራት ልቦናን ማንጠልጠል በሹክሹክታ ማውራት ጨዋታን መቀጠል መቀጠል ማንጠልጠል መቀጠል ማንጠልጠል ችርስ ከእንደገና ካለም ቁስ ሀሳብ በግለት መነጠል ቀረብ ወደ አንገት ጥግ በቶን ትንፋሽ መልእክት ከትኩሳት መንከር ጣትና መዳፍን ለውጊያ መዘከር ጠጋ አካል ላካል በስስ መነካካት አፍንጫን ካፍንጫ በቁመት መለካት እቅፍ ወደ ደረት ተበጥሶ እንዲወድቅ የሴት ኩራት እስር እፍ በአንገቷ ስር እፍ በጆሮዋ ፍጅቱ እንዲደርሰው የሰራ አካላቷን የስካር ነበልባል እንዲያተራምሰው ሰውነት ጨርቆኖ ገለዋ እንዲለብሰው እፍ ወላፈኗ አየለ እንፋሎቱ ወጣ ነደደ ያገላ ሐረግ የመሰለው የዚያን ጊዜ እንጂ ነው መጓዝ ወደ ገዳም ማረፊያ ካለው እልም ጭልጥ ካለው ከጥልቁ ውስጥ መጥለቅ በጩኸት በልፊያ ወዶ መተላለፍ። አጀብኔ አጀብኔ።
የዘፈን ግጥም ከሆነ ሁሉም ሰው ሰምቶት አብሮ ሊል የሚችል መሆን አለበት እንጂ
ስውር ስፌት መሆን የለበትም።
ስውር ስፌት መሆን የለበትም። አዎ፣ ስውር ስፌት መሆን የለበትም።
ጋሽ ነባ እንዲያውም ግጥም ላይ ሲነሳ ብዙ ጊዜ አዲስ አድማስ ርዕሰ አንቀጾች ላይ የምትዘጋበት ብዙ ጊዜ የጋሽ ጸጋዬ ግጥሞች ወይ ከእሳት ወይ አበባ ይሆናል ወይ ከማግቤዝ። ጋሽ ጸጋዬን እስቲ እንደው በዚሁ አጋጣሚ።
ከሀምሌት ጋሽ ጸጋዬ Shakespearean ነው ራሱ። እኔ ባለፈው ለመዓዛም interview ሰጥ ባለፈው ያልኳት ምናልባት ከሼክስፒርም የሚበልጥበት ሰዓት ነበረ ጋሽ ጸጋዬ ባይ ነኝ በእኔ እምነት።
አሁን ለምሳሌ የከርሞ ሰውን አይነት መጽሐፍ ብታይ በጣም የሚገርም ነው የጋሽ ጸጋዬ ጽሁፉ። ማክቤዝ እንግዲህ በ13 ቀን ጨረስኩት የሚለው መጽሐፍ ነው፣ ግን የሼክስፒር ስራ ነው። ያኔ I think ጋሽ ጸጋዬም ጉልበት ነበረው መሰለኝ።
ተርጉሞ ነው በ13 ቀን የጨረሰው።
አዎ፣ የወጣትነት ጉልበቱ ኃይለኛ ነበረ ማለት ነው። ያን ጊዜ ገና ካምቦ እንደመጣ ይመስለኛል። በዛ ላይ በጣም ልጅ ነበረ። ነገር ግን መተርጎም ቻለ። በቃ ምንም ጭቅጭቅ የለውም። ኦቴሎን ለምሳሌ ብትወስደው እንጃ ማንም በዚህ level ሊተረጉመው የሚችል አይመስለኝም። ሁላችንም ብንሆን የምንተረጉመው አይመስለኝም። የነገሮችን ክብደት በጣም ተጠቃሽ በሆኑ መስመሮች ነው የሚገልጻቸው ጋሽ ጸጋዬ። ያ ማለት equivalent to ሼክስፒር፣ ከሼክስፒር ጋር እኩያ አድርገህ ልታስበው ብትሞክር አንዳንዶቹ የጋሽ ጸጋዬ የሚበልጥ ይመስለኛል። ምክንያቱም እንደ ወፌላን ትባለዋን character ብትወስዳት ለምሳሌ ሀምሌት ላይ እና አጋግም ብዬ ግግም ብዬ ግግም ብዬ ከግዞተኛ ስጫወት ብዬ ስጫወት ብዬ ወንድሜን ገለህ አንተም ሄድክ አንተም ሄድክ የምትለውበት ቦታ በጣም ይገርመኛል። ሼክስፒር ጋር ሀሳቡ ነው እንጂ ያለው እንዲህ አይነት ዜማዊ ወይም ሙሾአዊ አገላለጽ የለም። መጽሐፉ ላይ በደንብ line for line ብታየው የለም። ግን ጋሽ ጸጋዬ አድርጎታል እንደዛ። ሌላው የጋሽ ጸጋዬ እንትን ትልቅነት እንደ Mother Courage ን adapt ማድረጉ ነው።
እናት አለም ጠኑ።
እናት አለም ጠኑ ማለት ነው። እሱን adapt አድርጎታል በጣም በሚገርም ሁኔታ።
ግን ፍጹም ሀገራዊ ነው እሱ ትርጉም ሊባል አይችልም።
ሀገራዊ ነው።
ፍጹም።
አዎ፣ አሁን እቺ አዴውቃው ናት ምናምን የምትባለው character እኔ ሁል ቀን ነው የምትገርመኝ። በላይ ዘለቀ ተሰቀለ ብሎ ሀገር በሚጮህበት ሰዓት እሷ መጣ፣ ምን ጊዜ ሰቀላችሁት? የቡልቱላ ያረቄን ሂሳብ ሳይከፍል ብላ ታማርራለች። ይሄ አሁን የጋሽ ጸጋዬ talent ነው እንጂ እንትኑ አይደለም። ግን በቃ ደስ የሚሉ አሉ። Character ኦቹን በጣም ይስላቸዋል። ኃይለኛ ነው ጋሽ ጸጋዬ። በዛ ላይ ብዙ ትርጉም እንዲኖረው ብሎ አይደለም የሚጽፈው። የሆነ ቀጥታ ተልእኮውን እንዲያሳካ ያደረገውና ግን aesthetically ይሄ ስነ ውበቱ በደንብ ይጠብቀዋል። ይሄ ነው የጋሽ ጸጋዬ ችሎታው። ስነ ውበቱ አማርኛ ነው። በቃ ደንበኛ የኛው ሀገር ልሳን ነው። በፈለገው ቋንቋ የተጻፈ ነገር ብታይ ጋሽ ጸጋዬ የጻፋቸው የተረጎማቸውን በሚያስገርም ሁኔታ ሩቅ ነገር አለው። ልክ ቴዎድሮስን ሲጽፍ ሆኜብሽ መራር መካሪ ሩቅ ሀሳቢ ቅርብ አዳሪ እንደሚለው አይነት በቃ ገላጭ የሆነ መስመር አለው በሁሉም ውስጥ። ጴጥሮስ ያችን ሰዓት አንዱ ምሳሌ ነው እና በዛ ላይ ወጋየሁ ተጨምሮበት በጣም አሪፍ ነው ጴጥሮስ ያችን ሰዓት ማለት። እና አቡነ ጴጥሮስን ይህ ይሸሸግበት ጥግ አጣሁ ምጸናበት ልብ አጣሁ የሚለው አሁን ለሁላችንም ለመቼም የሚሆን መስመር ነው። ለጴጥሮስ ብቻ አይደለም ይሄ እሱን ያለው። እንዲህ አይነት universality ያለው ጋሽ ጸጋዬ ልልህ ነው። ምሉእ ያደርገዋል በሆነ መንገድ ለሁሉም አበሻ እንዲሆን አድርጎ ይጽፈዋል እንጂ አቡነ ጴጥሮስን ብቻ focus አድርጎ አይደለም እንትን የሚያደርገው። ሌላው ብርቱ ጉብዝናው ብዙዎቻችሁ ላታውቁ ትችላላችሁ፣ የእንግሊዝኛ ግጥም መጻፉ ነው። ጋሽ ጸጋዬ ጆርጋ የሰጠኝ አንድ መጽሐፍ አለ። ጆርጋ እንደ አጋጣሚ ጋሽ ጸጋዬ እዛ በሚታከምበት ጊዜ አሜሪካን ሀገር የሚያሳክመው ምን የሚለው ምን የሚለው እሱ ነበረ።
ጆርጋ መስፍን ሳክስ።
ጆርጋ መስፍን ሳክስ፣
ሳክስ ተጫዋች ሙዚቀኛ።
አዎ። እና የሚጽፋቸው ሰርቷቸው እንግዲህ dialysis ላይ ነበረ እንደምታውቀው ኩላሊት።
ኩላሊቱ።
እሱን dialysis ሲያደርግ ወረፋ እስከሚሆን ድረስ፣ እስከሚደርሰው ድረስ እዛ ላሉት ፈረንጅ ነርሶች ግጥም እየጻፈ ያነብላቸው ነበር ጋሽ ጸጋዬ። የዛን collection ነው ጆርጋ መስፍን ያመጣልኝ ለእኔ።
Original ኡ።
Original ኡ እጄ ላይ አለ።
ብዙ ጊዜ አሳልፏል። ይሄ በጋሽ ጸጋዬ ድምፅ የተቀረጹትንም የጆርጋ እጅ ያለበት ይመስላል። አበጋዝ እና እሱ ሲዲውን ማለት ነው እንደቀረጹት።
ሲዲው።
እንዴ፣ በብርድ ልብስ እኮ መስኮቱን ሁሉ ሸፋፍነው ነው እኮ የቀረጹት። የጋሽ ጸጋዬን ልብስ፣ ጋሽ ጸጋዬን የሚያህል ሰው እንግዲህ።
እነዛ ስድስት ያህል ግጥሞች ናቸው መሰለኝ።
አዎ፣ እነሱን የቀረጹት በእንትን ነው፣ በጣም manual በሆነ መንገድ፣ በጣም ቀሽም በሆነ መንገድ ነው። ነገር ግን በነበረው ሁኔታ ትልቅ ውለታ ዋሉ ለሀገራችን።
አይ ጥሩ ቀረጻ ነው ደግሞ ጥራትም አለው ደንበኛ።
አዎ፣ አይመስልህም። አሁን በብርድ ልብስ መስኮት አፍነህ ምናምን የተሰራ አይመስልህም፣ ግን አሪፍ ነው።
በጣም ቆንጆ ነው፣ ቆንጆ ነው።
ስሜት ይነካል። ድምፁ ደግሞ እኛ ድሮ ጋሽ ጸጋዬን መጻፍ ነው እንጂ ማንበብ አይችልም እንለው ነበር። ከዛ እነ ጆርጋ ከሰሩት ይሄ ሲዲው ከመጣ በኋላ በጣም ነው የደነገጥነው፣ ያፈርነውም ጭምር።
ስነ ግጥምም የተነትነው እዛ ላይ።
አዎ፣ እዛ ላይ ትንተናም አለው። አዎ።
ትንተናም አለው።
ኧረ አነባበቡ ራሱ ፈራን፣ እውነት ፈራን እያለ ሲያነብ እንዴ ይህ ሰውዬ ለካ ይችላል ማንበብ ምናምን ብለን ሁላችንም አፍረን አቀረቀርን ማለት ነው።
አነባበቡ
ታሙት ነበር ማለት ነው።
እኛ እናማው ነበር።
መጽሐፍ ነው እንጂ ማንበብ
አዎ፣ ይሄ ነው እንግዲህ እጅህን ስጥ አለኝ ፈረንጅ ማለት እዚህ ጋር ነው።
የአብዬ መንግስቱ ለማም አንድ የሚተቸው ነበር አሉ በዚህ በንባብ ዙሪያ፣ እሷ ታስታውሳታል?
የማን፣ የአቶ መንግስቱ?
አዎ።
ጸጋዬን ነው።
መድረክ ላይ ሲያቀርቡ የግጥም ምሽት ላይ የጋሽ ጸጋዬ በሌሎች ሰዎች ነው የሚያስነብበው።
አዎ።
ቀጥሎ አብዬ መንግስቱ ለማ ነበር አለ የሚገባው።
አዎ።
ከእኔ በፊት የነበረው ገጣሚ በጀሌ ነው ያስነበበው፣ እኔ ግን በራሴ ድምፅ ነው።
ጓዘ ብዙ ነው አሉት። ከእኔ በፊት የነበረው ገጣሚ ጓዘ ብዙ ነው፣ እኔ ግን እኔው ነኝ የማነበው።
በዚህ የተነሳ ይመስላል።
አዎ፣ እሱ ያው አቶ መንግስቱ ሲሞቱም ከእንግዲህ ማን ሊሰድበኝ ነው ያለው ሁል ቀን ያሳዝነኛል። በቃ እሳቸው ብቻ ናቸው ደፋርና ሊፈትሉት የሚችሉ፣ በደንብ አድርገው የሚያስገቡለት እሳቸው ናቸው። እና በቃ በጣም ልቡ እንትን አለ። እሳቸው ሲሞቱ በጣም እንትን ቀብሩ ላይ አብረን ነበር ከኔ ጋርና እሺ ከዚህ በኋላ ማን ሊሰድበኝ ነው አለኝ። በጣም ነው የገረመኝ።
መሰደብም ጥሩ ነው።
መሰደብ ጥሩ መሆኑን ታያለህ እዚህ ጋር።
አሁን ስድብን
የተከበረ አእምሮም ሆነ የግጥም ክህሎት ያለው ሰው ሲሰድብህና ማንም ተራ ሰው ሲሰድብህ፣ ያዘቦት ሰው አንድ አይደለም። እና ማን ሊሰድበኝ ነው ብሎ እንባ ቀረረ ነው የምልህ። በጣም ነው ያሳዘነኝ። ስለዚህ አየህ ዘመነኛነት የሚባለው ይሄ contemporariness ዘመነኛነት የሚባለው ነገር እዚህ ጋር ነው ያለው። ምክንያቱም ሰው ሲጎልብህ እንትን የምትለው ነገር አለ። እኔ ጋሽ ጸጋዬ አስታውሳለሁ አብረን ሆነን፣ እኔ ለሌላ ጉዳይ ነው የሄድኩት፣ እዛ ብሔራዊ አንድ ስራ ነበር ለሱ ሄጄ እሱ መስኮት ከፍቶ ያያል ወደ ውጭ፣ አየ አየ አየና እኔ ከአሁን አሁን ያናግረኛል ብዬ እጠብቀዋለሁ። ደግሞ ሀሳብ ታናጥበዋለህ፣ ጥሩ አይሆንም። ምክንያቱም አሳቢ ነው፣ በቃ he's a thinker፣ አሳቢ ስለሆነ ያስቸግርሃልና። ከዛ መጨረሻ ላይ ዞር አለና የጳውሎስ ኞኞ አስከሬን ዛሬ አይደለም የሚገባው አለኝ። የትና የት ሩቅ ነገር ውስጥ እኮ ነው ገብቶ እዛ አሜሪካን ሀገር ያኛው ሞቶ ምን ብሎ ምን ብሎ የሚመጣ መሆኑን ሰምቷል።
እና ስለሱ ነበር ለካ የሚወሰውሰው፣ የሚያስበው እሱን ነበረ። ከዛ ዞር ብሎ የጳውሎስ ኞኞ አስከሬን ዛሬ አይደለም የሚገባው አለኝ። በጣም ተሰማኝ ታውቃለህ። የሆነ እኛ ሰምተናል፣ ግን ብዙ ጭንቅ አልነበረንም። ጸጋዬ ከጳውሎስ ኞኞ በጣም የረቀቀ አእምሮ ያለው ሰው ነው እውነት ለመናገር። ነገር ግን እንትኑን ሀዲዱን አልሳተውም። ገብቶሃል። ታላላቅ ሰዎቻችንን እያጣን ነው ነው መልእክቱ። እና ሁል ቀን የሚገርሙኝ የሚገርሙኝ ነገሮች አሉት ጋሽ ጸጋዬ። ከዛ ያው ሀጠራው የምትለው ስድቧ አለች፣ እሷን አብረህ መቀበል ነው።
የምትወደው ሙዚቃ የማነው ሙዚቃ ነው የምትወደው ጋሽ ነቢይ? እንደው በጣም የምትወደው ሙዚቃ እንደምትወድ ያው ይታወቃል።
ነርሲስ ናልባንዲያን እወደዋለሁ።
የብሔራዊ
ብሔራዊ ነበረው ማለት ነው። ከነ chorus ኡ ከነ እንትኑ በቃ የሆነ move ያደርገኛል በደንብ ስሜቴን።
መድረክ ላይ ማለት ነው። የመድረክ ላይ
የመድረክ show ነው። አዎ። ሌላው ምናልባት እነ ሙላቱ አለኝ።
አይ ይሄን የጠየኩህ ግን አንድ ቤት ስትገባ አሉ አንድ ከጓደኞች ጋር ስትገባ ልክ አንተ ስትገባ የሚከፈት ሙዚቃ አለ።
አዎ፣ የጥላሁን የጠላሽ ይጠላ።
የጠላሽ ይጠላ።
አዎ፣ እሱንም እወደዋለሁ እኮ የጠላሽ ይጠላ በቃ በጣም ከምወዳቸው ውስጥ
እኛም አዎ።
እና እንደ ሙዚቃም እንደ ዘፋኝም ከነ ረዥሙ ቅላጼው ይሄ ሰው የማይወጣበት ዳገት እምለው አለ እና ማንም የጥላሁንን ያህል ሊወጣ አይችልም ወደ ላይ። እሱን እንደው ተጋግዘው ካልዘፈኑት የሚያገኙት አይመስለኝም።
ተጋግዘን እንሞክራለን እንግዲህ።
አዎ፣ ተጋግዘው መሞከር ነው የሚሻለው። አንተ እንኳን በዋሽንት ተገላግለሃል።
እውነት ነው። በጣም አንዳንዴ ያው አልሆን ሲለኝ ድምፅ ዋሽንቴን ብድግ አደረግና በእሷ እሞክራለሁ።
አዎ፣ እሷው መጫወት።
እንደው ጋሽ ነባ እንደ መውጫ ጊዜውም እየሄደ ስለሆነ የባህል አሁን ዛሬ ፋሲካ ነው እንግዲህ እንደው የባህል ያንተም እንደው የሰማው ገጠመኝ ካለ እንደው በዛ ፈታ ብለን ተዝናንተን ብንወጣ አዋስተነው ብንጨርስ።
እኔ አንድ ጊዜ የእኛ ሰው በአሜሪካ ላይ ጽፌዋለሁ ይመስለኛል። አሜሪካን ሀገር ነው። እዛ እንግዲህ ማረድ አይፈቀድም። አበሻ ደግሞ ጉዳዩ አይደለም። በቃ ደም ካልፈሰሰ እሺ አይለውም። ከዛ ሁለት ነገሮች ነው የምነግራችሁ፣ ሁለት anecdote እንዲሁ ዝም ብሎ እንደ ገጠመኝ እናስባቸው። በግ ሲያርድ ድንገት በጉ አመለጠ።
ያበሻው
የአበሻው አምልጦ ደሙን እያዘራ ይሮጣል። እዛ ፖሊሶች በዛው ሳይረን ጮኸ። በቃ የትራፊክ ምናምን ወዲያው swarm አደረጉ ፖሊሶቹ። በጉን የያዙት ፖሊሶቹ። በግ ወደ ሆስፒታል፣ አበሻ ወደ እስር ቤት አስገቡት ማለት
እንዲሞት አድርጎ እነሱ ለማዳን ነው።
ለማዳን እነሱ በጉን ማዳን ነው ያስቀደሙት።
በጣም ከባድ።
ይሄኛው ደግሞ አንድ ለገሰ ቁጩ የምንለው የሰፈራችን ልጅ ነበረ። እንደው እንደገጠመኝ እንደ መዝጊያ ላድርገው መሰለኝ። ለገሰ ቁጩ በጣም ጨዋታ ይችላል እና አንድ ጊዜ በግ ገዛው አለ። የሱን ቁጭውን ሲያወራን ማለት ነው። በግ ገዛው፣ ቀንዱ የትና የት ነው አለ ወደ ሰማይ እንደዚህ በጉ። እና እናቴ ደግሞ ቤት ውስጥ ደም ካልፈሰሰ አይሆንም የምትል ናት። እንቁጣጣሽ ጊዜ ነው እና እሱን ላርደው አስገባሁት አለ ሳሎን። ሳሎን አስገብቼው ቢላዋዬን ስዬ ላርደው እንደዚህ ስል በጉ አይኑን እያንከራተተ በአስቴር ዘፈን ተቀኝቶ ለግዬ አንተ ወላዋይ ልታርደኝ ነው ወይ አለኝ። በኋላ ያለው አንድ እግሩ ካሴቴ play ላይ ነው አለ።
እቺ ቴኳ
እቺ ጠቀም።
ተጫዋች ነው በጣም።
በጣም ተጫዋች ነው። Creative ነው በጣም፣ ደስ ይለኛል እንትኑ።
አሪፍ ነው። እንኳን አደረሳችሁ የምትላችሁ ሰዎች አሉ?
ለሁሉም የኢትዮጵያ ሕዝብ፣ ለባለቤቴ፣ ለልጆቼ፣ ለባለቤቴ እና ለማረሳቸው ጓደኞቼ በሙሉ እና መልካም በዓል እንዲሆንላችሁ ለሁላችሁም እመኛለሁ።
እናመሰግናለን። በጣም እናመሰግናለን ጋሽ ነብይ። ጥሩ ጨዋታ ነበረን። ያው ያንተ ጨዋታና ልምድ በዚች አጭር ጊዜ ውስጥ አያልቅም፣ ግን ለበዓል እንደው ብቅ ብለህ ልምድህንና ጥሩ ጥሩ ሀሳቦች ስለሰጠህ እናመሰግናለን። ተመልካቾቻችን ጋሽ ነብይም በጣም እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ቀጥሎ የምንጋብዛችሁ ሙዚቃን ተጋበዙልን። መልካም በዓል ይሁንላችሁ። ተመልካቾቻችን እንደዚህ ሞቅ ደመቅ እንዳለ እየቀጠለ ነው። ፍሬዘር አድማሱ ቆንጆ ግጥም አባታችን ሆይ የሚባል ግጥም አቅርቦልናል። እኔና ክርስቶስ በቃሉ ሙሉ፣ በቃሉ ሙሉ እኔና ክርስቶስ የሚባል ቆንጆ መጽሐፍ አሳትሟል። እሱን ገበያ ላይ ማግኘት ትችላላችሁ። ፍሬ ደግሞ ፍርንዱስ ቆይቷል። ሁለት ፍርንዱስ እህቶቻችን አሉ። ባንድ አለ፣ ሞሰብ ባንድ አለ። እዚህ ጋር ደግሞ ምቴ ደግሞ የከፋ ሙዚቃ ነው ያቀረበልን። ጋሽ ነባ አብሮን አለ። ጋሽ ነባ፣ ብሩኬ ከበሮ ላይ፣ ሀዲስ ቆንጆ የአዝማሪ ሙዚቃ እንደዚሁ ጋብዞናል። ሌላ ማን ነው? ግዛቸው ጊዜ ደህና ነህ? ጊዜ በጣም ጎበዝ ድምፃዊ ነው። ከጊዜ ቀጥሎ ደግሞ ዮርዲ ውዝዋዜ ላይ ቢኒ ክራር አልያዘም ዛሬ፣ እያጨበጨበ ነው ዛሬ። እስቲ በለበ፣ እስቲ በለበ ዳቦ፣ አረ ዳቦ ደበደበው። እሺ ይሁን። ይገረም ጉልላት። ሄለን ደግሞ ኢትዮጵያ በጊታር በጣም ጎበዝ ድምፃዊ ነሽ። መስፍኔና እኔ ደግሞ ድጋሚ ውይ ፍቅረ ይቅርታ ፍቅረ ደግሞ ውዝዋዜ ላይ ነበረ። ፍሬ ጻድቅ በጣም የምንወደው ጓደኛችን እሱም እንደዚሁ ሙዚቃ አቅርቦልናል። መስፍኔና እኔ፣ መስፍን ንጉሴና እኔ ደግሞ እኔ በዛው መሰለኝ እያስተዋወቅኩ። ይመቻችሁ። ሙዚቃው ይቀጥላል። አብራችሁን ሁኑ።
እንኳዕ ንበዓል ፋሲጋ ብሰላም ብፍቕሪ ኣብፅሐና ኣብፅሐኩም ብህይወት ብጸጋ ንብል። እንኳን አደረሳችሁ አውደ ዓመት ፋሲጋ፣ ጌታችን ትንሣኤ ማለት ነው። ኣቡነ ኣረጋዊ ዝባንዳሞ ተወሊዓ ደሞ። ኣቡነ ኣረጋዊ ዝባንዳሞ ተወሊዓ ደሞ። ለለለለለ ለለይ ስለለ ኣቲ ማርያም ሸዊተይ፣ ኣቲ ማርያም ሸዊተይ፣ ጎቦ ዝነብዕ ኣሎ ሰላም ነውረድ። ለለለለለ ለለይ ስለለ ለናላላላ ትለለ። ያያኒ ያኒ ደርብ ኣኸ ያያኒ ያኒ ሕለ ዓይኒ ኣብታ ማኪና ኣዛውረኒ ዓይኒ ክናበይ ስኒ ክናበይ ኣትግዶ ላለይ ብጅማቲ በላለይ ኣያኒ ያኒ ላለይ ኩለ ዓይኒ ላለይ ርሕዛ ዓውደ ዓመት ላሎ ላለይ።
ዓይነየ ኣያይ መዓረየ ፈጠን ላለ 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 ኣኻን ሰይ። ኣቤት ኣቤት ሰሓብ። ሰናይ መዓልቲ፣ ሰናይ መዓልቲ፣ ኣጻውትዮም ኣዋግዕዮም። ሰናይ መዓልቲ፣ ሰላም መዓልቲ፣ ኣውደ ዓመተይ። ኦሆ። ላሎየ ላሎየ ትባህልና ሲሴና ወመዓር ኣፋ ፍሽኽ ወልባ። ርሑስ ኣውደ ዓመት፣ የቕንየልና። ብሩኽ ኣውደ ዓመት። ሰናይ ሰላም ኣውደ ዓመት ይግበረልና።
እሺ፣ እንኳን ለትንሳኤ በዓል አደረሳችሁ። ሁላችሁንም እንኳን አደረሳችሁ። እዚህ በመገኘቴ በጣም ደስተኛ ነኝ። ሁላችሁም ወዳጆቼ ናችሁ። እንግዲህ ይህን ስዕል ለዚህ አውደ ዓመት አሁን አንድ ነገር ጠይቃችኋለሁ ጋሼን። ይሄንን ስሰራ እናንተ ስትዝናኑ ስለነበር አሁን ደግማችሁ እኔ ስዝናና ደግሞ ታጅቡኛላችሁ። እና እንኳን አደረሳችሁ። ይሄንን ስዕል እናንተ መሀል በመስራቴ በጣም ደስ ይለኛል። እና ጋሽ ነቢይ አንድ ወቅት ላይ ስላነበበው ነገር ሲነግረኝ ኢትዮጵያ ከክርስትና በፊት ክርስቲያን ሀገር ነች የሚለው ነገር አላት። እና ያንን ጎልጎታን symbol አድርጌ ኢትዮጵያን መቋሚያውን ደግሞ እንደ ባንዲራውን አቁሞ የያዘው የኢትዮጵያ ቤተ ክህነት ነው ብዬ አምናለሁ። እና ያንን ለማስቀመጥ ባጭሩ ሞክሬያለሁ። እንግዲህ አመሰግናለሁ። መልካም በዓል። ጌታቸው ምትኩ እባላለሁ። ስሜን ረሳሁት ስራዬን ሳስቀድም። ጌታቸው ምትኩ እባላለሁ። መልካም በዓል።
እሺ፣ ክቡራትና ክቡራን ተመልካቾቻችን፣ ለትንሳኤ በዓል ያዘጋጀነው ፕሮግራም ይህን ይመስል ነበር። እንደ ተዝናናችሁ ተስፋ እናደርጋለን። መልካም በዓል።
መስፍኔ እንዳለው መልካም በዓል በድጋሜ ሆሚሻ ሚሾ እያልን እንወጣለን። ሆሚሻ ሚሾ ሚሻ ሚሾ
ሚሻ ሚሾ ሚሻ ሚሾ
ሆሚሻ ሚሾ ሚሻ ሚሾ
ሚሻ ሚሾ ሚሻ ሚሾ።
ከብረው ቆዩን ከብረው በ30 ጠምደው የእመቤት አዳራሽ ተሸልሟል በሻሽ።
የእመቤት አዳራሽ ተሸልሟል በሻሽ።
የጌታዬ ሰቀላ ተሸልሟል ባለላ።
የጌታዬ ሰቀላ ተሸልሟል ባለላ።
ሆ ሚሻ ሚሾ ሚሻ ሚሾ
ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ
ሆ ሚሻ ሚሾ ሚሻ ሚሾ
ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ።
እናመሰግናለን። መልካም ጊዜ ይሁንላችሁ።